بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على نبينا وحبيبنا محمد الصادق الوعد الأمين وعلى آله وصحبه وسلم أجمعين ومن تبعهم بإحسان إلى يوم الدين وبعد. أسأل الله سبحانه وتعالى أن يجعلني وإياكم من المقبولين። ነቢዩ ዓለይሂ ሰላቱ ሰላም አንድ ታሪክ አስታወሱን። በነቢዩላህ ሙሳ ዘመን ድርቅ ነበር ይላሉ ነቢዩ ዓለይሂ ሰላቱ ሰላም። እና በዛ ዘመን ያው አላሁ ስብሓነሁ ወተዓላ ያመጣውን በላ እሱ እንዲያነሳው ዱዓ ይደረጋል ሁሌም ነው። አላህ ዝናብ እንዲያመጣና ምድሪቱ ቡቃያዋን ማብቀል እንድትችል ዱዓ መደረግ ነበረበት። ነቢዩላህ ሙሳ ዓለይሂ ሰላም ህዝቦቻቸውን ይዘው ወደ ሰፊ ሜዳ ወጡ። አላሁ ስብሓነሁ ወተዓላን ሊለምኑት፣ ዝናብ እንዲያወርድላቸው ሊጠይቁት። በመሃል አላሁ ስብሓነሁ ወተዓላ ዱዓ ቢደረግ መልስ የለም፣ ዱዓ ቢደረግ ዝናብ አይወርድም፣ ዱዓ ቢደረግ አዲስ ነገር የለም። ግና አላሁ ስብሓነሁ ወተዓላን ጠየቁት ነቢዩላህ ሙሳ። አላሁ ስብሓነሁ ወተዓላ ከመካከላችሁ 40 ዓመት ሙሉ ሲወነጅለኝ ሲያምፀኝ የነበረ ሰው አለ። ያ ሰው ተውበት እስካላደረገና ራሱን እስካላጋለጠ ድረስ ዝናብ አላወርድም ብሎ አላሁ ስብሓነሁ ወተዓላ ለነቢዩላህ ሙሳ ነገራቸው። ነቢዩላህ ሙሳም አንተ 40 ዓመት አላሁ ስብሓነሁ ወተዓላን ስታምፅ የነበርክ ሰው ሆይ ውጣ፣ በአንተ ምክንያት ዝናብ ተከልክለናል ይሉታል። ጸጥ ይላል። በተደጋጋሚ ይህንን ይጠይቃሉ፣ ዝም ይላል። ይሄ ሰውዬ በጣም ተናደዋል። ሰውየው በጣም ተቆጭተዋል። ኢዘን አላሁ ስብሓነሁ ወተዓላን በሚስጥር መንሸኳሸክ ይጀምራል። ጌታዬ እባክህን አታጋልጠኝ፣ እባክህ ማረኝ፣ በእኔ ምክንያት ዝናብን አትያዝባቸው እባክህን ብሎ እያለቀሰ አላሁ ስብሓነሁ ወተዓላን ይማጸናል። በመሃል ዝናቡ ይወርዳል። ነቢዩላህ ሙሳ ይስተግረብ፣ ሰውየው አልወጣም፣ ግን ዝናቡ ዘነበ። ነቢዩላህ ሙሳ ዓለይሂ ሰላም አላሁ ስብሓነሁ ወተዓላን ጠየቁት። የጠየከን ነገር ሳይሆን ሳይሳካ ምን ነው ዝናቡ ወረደሳ አሉት። አላሁ ስብሓነሁ ወተዓላ ለነቢዩላህ ሙሳ ያ ሰው በሚስጥር ተውበት አደረገ፣ ወደ እኔ ተመለሰ፣ ይቅርታውን ጠየቀኝ፣ እኔ እሱን ማርኩት፣ ዝናቡን አወረድኩላቸው አለ። ነቢዩላህ ሙሳ ግን ጓጉና ጌታዬ እባክህን ይሄ 40 ዓመት ሲያምጽህ የነበረውን ሰው ልታሳየኝ እፈልጋለሁ፣ አሳየኝ ይላቸዋል። አላህ ግን አላደርገውም፣ 40 ዓመት ሙሉ ወንጀል ሲሰራ ሰትሬው ደብቄው ዛሬ ማጋለጠው ይመስላል፣ አላደርገውም አላቸው አላሁ ስብሓነሁ ወተዓላ። አላሁ ስብሓነሁ ወተዓላ የምንሰራቸውን ወንጀሎች ይሰትርልናል። ከዚህ በፊት እንደተወያየ ነው አላሁ ስብሓነሁ ወተዓላ ወንጀል ልሰራ ሳስብ ማስቆም ይችላል። የሆነን ጥፋት ልፈጽም ስነሳ አላህ ከወታደሮቹ አንዱን ልኮ ማስቆም ይችላል። ወንጀል ምድር ላይ እንዳይፈጸም ማድረግ ይችላል። ነገር ግን አላሁ ስብሓነሁ ወተዓላ ዝም ይላል፣ ዝም ይላል፣ ይሰትራል፣ ይደብቃል። ኢዘን ከይፈ ነተዓመሉ መዓ አላህ ስብሓነሁ ወተዓላ ኢዛ ሰተረና። አላሁ ስብሓነሁ ወተዓላ እኛ የምንሰራቸውን ወንጀሎች በደበቀ ጊዜ ከእሱ ጋር ሊኖረን የሚገባው ሙዓመላ ምንድነው መምሰል አለበት? የዛሬው ተረኛ ርዕሳችን ይሆናል። አላህ ይደብቃል፣ አላህ ይሰትራል። ወላሂ አላሁ ስብሓነሁ ወተዓላ እኔ ውስጥ ሁላችን ውስጥ ያለን ወንጀል የምንሰራቸውን ክፉ ነገሮች ይፋ የሚያወጣቸው ቢሆን ከሰዎች ጋር አብሮ መኖር ከባድ ይሆን ነበር። በጣም ከባድ ይሆን ነበር። አንዳንድ ዑለማዎች የሰው ልጅ ነውሩ እንደው ሽታ ቢኖረው ይላሉ። ወይም ደግሞ የሚሰራቸው ጥፋቶች እንደው ሽታ ቢኖራቸው ድብቅ ባይሆኑ ኖሮ ዓለም ትጠፋ ነበር ነው። ሰዎች እርስ በርሳቸው አብሮ ሊኖሩ አይችሉም። ግን አላሁ ስብሓነሁ ወተዓላ አዛኝ ነው፣ ረሒም ነው፣ ከሁሉ ነገር ቻይ ነው። ነገር ግን ይሰትራል፣ ወንጀላችንን ይደብቃል። ታዲያ እኛ አላሁ ስብሓነሁ ወተዓላ ወንጀላችንን ሲደብቅ ከእሱ ጋር ሊኖረን የሚገባው ሙዓመላ ምንድን ነው ካለን የመጀመሪያው ይህንን ሀዲያውን መቀበል ነው። ትልቅ ስጦታ ነው። አላሁ ስብሓነሁ ወተዓላ ለእኔ ትልቅ ስጦታን የሰጠኝ ወንጀሌን የሰተረልኝ ጊዜ አላሁ ስብሓነሁ ወተዓላ እኔን ትልቅ ዋጋ ሰጥቶኛል፣ ትልቅ ጸጋውን ለእኔ ውሎልኛል፣ የሰተረኝ ወንጀሌን የሸፈነኝ ጊዜ ይህንን ሀዲያውን መቀበል። አንዳንዶች ላይቀበሉት ይችላሉና አንዳንዶች ይህን የአላሁ ስብሓነሁ ወተዓላ ሀዲያ አንቀበልም ሲሉ ይታያሉ። እንዴት የሚል ጥያቄ ሊነሳ ይችላል። ነቢዩ ዓለይሂ ሰላቱ ወሰላም ይህንን የሚጠቁም ሐዲስ ተናግረዋል። ምን ይላሉ? ኩሉ ኡመቲ ሙዓፋ፣ የኔ ህዝቦች ሁሉም ይቅር ይባላሉ፣ አውፍ ይባላሉ፣ ኢለል ሙጃሂሪን፣ ወንጀላቸውን ይፋ የሚያወጡት ሰዎች አሉ። ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ሰውየው ማታውን ወንጀል ሲሰራ ይቆይና ለሰዎች ይናገረዋል።
ለቀድ ፈዓልቱ ባሪሐተ ከዛ ወከዛ፣ ትላንትና ሌሊት ማታ ይህን ሰርቼ ይህን አድርጌ እያለ በነፃነት ያወራዋል፣ ለሰዎች ይናገራል። ወቀድ ባተ የስቱሩሁ ረቡህ፣ አላሁ ስብሓነሁ ወተዓላ ያን ወንጀሉን ሸፍኖት አድሮ ያ ሰውዬ ወየክሽፉ ስትረላሂ ዐንሁ፣ የአላህን ሲትር የአላህን ሀዲያ ከራሱ ምን ያደርጋል? ያነሳል። አልቀበልም ማለት ነው። አላህ ሸፍኖት አድሮ አላህ ያንን ወንጀሉን ለሰዎች ሳያሳይለት እንደው ሽታ ኖሮት እኮ ማሸተት ይችል ነበር። የሆነ ድምፅ ኖሮት ድምፅ እንዲወጣው ማድረግ ይችል ነበር። ግን አላህ ያንን አላደረገም። ሸፍኖት ያድራል። ሰውየው ግን ይህንን የአላህ ስብሓነሁ ወተዓላ ሲትር ከራሱ ላይ ያነሳል። ሀዲያውን አልቀበልም ይላል። ስለዚህ ነገ አላሁ ስብሓነሁ ወተዓላ ሁሉንም ህዝቦቹን ይቅርታ ሲያደርግላቸው አውፍ ሲላቸው ሙጃሂሮችን ወንጀላቸውን ይፋ የሚያወጡትን ሰዎች ግን ምን አይላቸውም ነው አላህ ይቅር አይላቸው። ሰትረው ደብቀው ተሸፍነው ወንጀል የሚሰሩ ሰዎችን አላህ ይቅርታ ሊያደርግላቸው ይችላል። ዱንያ ላይ እንደሰፈናቸው አኸራ ላይ ሊሸፍንላቸው ይችላል። ግን አላሁ ስብሓነሁ ወተዓላ ምድር ላይ ብክነት እንዲፈጸም አይፈልግም። ጥፋት እንዲስፋፋ አይፈልግም። ስለዚህ ወንጀሎች በይፋ እንዲፈጸሙ አይፈልግም። ለዚህ ነው ብዙ ሁዱዶች፣ ብዙ የወንጀለኛ መቅጫዎች ህዝብ ፊት ይደረጋሉ። ምክንያቱም ሰዎች እነዛን ድርጊቶች ይፋ አውጥተው እንዳይፈጽሟቸው ነው። ያም ሆኖ አላሁ ስብሓነሁ ወተዓላ ወንጀል ስንሰራ ከሰራን ምን እንድናደርግ ነው? እንድንደብቅ ነው። ያ ወንጀል እንስራ እያለን አይደለም። በግልጽ ወንጀል እየሰራን አላህ እንዳፈር ማለት ባይሆንም ከሰራ ግን ያ ሰው ወንጀሉን ደብቆት ይስራው። ይሄ የአላህ ስብሓነሁ ወተዓላ ሀዲያ ነው። ነገ ተነስቶ ይፋ እንዳያደርገው ይቅርታ ጠይቆ አላህ አውፍ ይለዋል፣ ይቅርታ ያደርግለታል። ምክንያቱም አላህ ስብሓነሁ ወተዓላ ያንን ሰው ከወንጀሉ በመያዙ የሚያገኘው ጥቅም የለም፣ ምንም አያደርግለትም። ማ የፍዐሉ ላሁ ቢዐዛቢኩም ኢን ሸከርቱም ወአመንቱም አይደል የሚለው አላህ። እናንተ ይቅርታ አላህ ስብሓነሁ ወተዓላን ካመሰገናችሁና ካመናችሁ እናንተን በመቅጣት ምን ይፈየዳል? አላህ ምን ይጠቀማል? ኢዘን አላህ ስብሓነሁ ወተዓላ ስለማይጠቀም አላሁ ስብሓነሁ ወተዓላ እኛም በመቅጣት የሚያገኘው ነገር ስለሌለ ስልጣኑ ከፍ ዝቅ ስለማይል አላሁ ስብሓነሁ ወተዓላ ይሰትረናል። ሰትሮን ምናልባት ያንን ወንጀል ይቅርታ ሳንጠይቀው ተውበት ሳናደርግ ብንሞት እንኳን ነገ አላሁ ስብሓነሁ ወተዓላ ምን ሊያደርገው ይችላል? ሊደብቀው ይችላል። ስለዚህ ይህንን የአላሁ ስብሓነሁ ወተዓላ ሲትር፣ ይህንን ትልቅ ሀዲያና ስጦታ ከኛ ልንለይ አይገባም። እንደው ከሰራን ማለት እንጂ ወንጀልን እንስራ ማለታችን አይደለም። በዚህ መልኩ ሙዓመላ የሚያደርግንን አምላክ ወንጀላችንን የሚደብቅና የሚሰትርን አምላክማ በወንጀል ልንጠጋው አይገባም። ሁልጊዜም አላህ ስብሓነሁ ወተዓላ ከምንሰራቸው ወንጀሎች ልንጠነቀቅ ይገባል። እሱን ከማመፅ ልንጠነቀቅ ይገባል። ነገር ግን እንደው ሰርተን ከሆነ እንኳን እባካችንን ለማንም ልናወራ አይገባም። አውጥተን ይፋ ልናደርገው አይገባም። ለምሳሌ አላሁ ስብሓነሁ ወተዓላ ዝሙት የሰሩ ሰዎች ዝሙት መስራታቸውን ለሰዎች ይፋ አውጥተው ቢናገሩ ዝሙት በቀላሉ ይስፋፋል፣ ሰዎች ጋር በቀላሉ ይደርሳል። ይሄኔ ደግሞ አላሁ ስብሓነሁ ወተዓላ ይቆጣል፣ ደስ አይለው። ስለዚህ አላሁ ስብሓነሁ ወተዓላ የሰተረን ከሆነ ከዛ ሲትር አላሁ ስብሓነሁ ወተዓላ ከሰጠን ስጦታ ምን አናረግም ነው ችላ አንልም፣ እንቀበላለን። ሌላኛው ሙዓመላ መሆን ያለበት አላሁ ስብሓነሁ ወተዓላ እኛን ይሰትር የለ ሌሎችን መሰተር ነው። አላሁ ስብሓነሁ ወተዓላ የውመል ቂያማ ከብዙ ወንጀሎቻችን ይሰትረን ዘንድ አንድ ነገር አስቀምጧል። ምንድነው እሱ? ሌሎችን መሰተር። ሌሎች ወንጀል ሊሰሩ ይችላሉ። ሌሎች ጥፋት ሊያጠፉ ይችላሉ። እነዛ ሰዎች የሰሩትን ጥፋት ለሰዎች ይፋ በማውጣት እነዛን ሰዎች ማጋለጥ አግባብ አይደለም። እንደውም አንዳንድ ጊዜ ያየነውን ወንጀል እንኳን ለሰዎች ይፋ ማድረግ የለብንም። ለዚህ ነው ምስክርነት ራሱ በጣም ጠባብ ነው። ምናልባት አንድን ዝሙተኛ ቅጣት ለማስቀመጥ ከባድ ነው። ምክንያቱም ዝሙት ሲሰራ ያዩትን ሰዎች መስካሪዎች፣ ዝሙት ሲሰራ ያዩትን ሰዎች የተቀመጠባቸው መስፈርት ከባድ ስለሆነ ማለት ነው። አላህ መቅጣት እንደማይፈልግ ያሳያል። እኛ ሌሎችን ሰትረናቸው ሸፍነናቸው ብናልፍ ይመርጣል፣ ይፈልጋል። አስባችሁታል? ዛሬ የወንድማችንን አይብ ብንሰትር ነገ አላሁ ስብሓነሁ ወተዓላ ፊት ስንቀርብ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ባሉበት ትልልቅ የምንላቸው የተከበሩ ሰዎች በሚገኙበት ቦታ ላይ ወንጀላችን ይፋ ቢወጣ እንዴት ይደብራል። ግን ያለ አላሁ ስብሓነሁ ወተዓላ ያኔ ዱንያ ላይ ያለህ እኮ ሰትሬህ ነበር፣ ደብቄህ ነበር፣ ይፋ አላወጣሁብህም፣ አንተም ያን ተቀብለህ ነበር። ወአነ አልየውም አግፊሩሃ ለክ ይላል አላህ። ዛሬ ደግሞ ያንን እምርሃለሁ ይቅር ብዬሃለሁ ይልና አላሁ ስብሓነሁ ወተዓላ እነዛ ትልልቅ መልእክተኞች ፊት እነዛ ትልልቅ ሰዎች ፊት እንዳንጋለጥ ምን ይሆነናል ነው ኢንሻአላህ ዋስ ይሆነናል። ኢዘን አላሁ ስብሓነሁ ወተዓላ ሲደብቀን በዙሪያችን ያሉ አካላት የሚሰሯቸውን ወንጀሎች እንደብቅላቸው፣ ባይሆን እንምከራቸው፣ እዛ ወንጀል ውስጥ ተመልሰው እንዳይገቡ ምን ብናደርግ መልካም ነው? ብንሰትራቸው መልካም ነው እላለሁ። وبهذا القدر أكتفي، وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.